ኃይለልዑል ይትባረክ እባላለሁ። የ solar expert ነኝ። ይዤ የመጣሁት ቴክኖሎጂ የተቀናጀ ሶላር የኤሌክትሪክ ጀነሬተር የሚል ነው። ሀገራችን እንግዲህ በአፍሪካ ደረጃ ሁለተኛ ደረጃ ነች በህዝብ ቁጥር። ከዛ ውስጥ 80%ቱ በገጠር ሀገራችን ክፍል ነው የሚገኘው። ከዚህ ውስጥ ደግሞ ወደ 61%ቱ ኤሌክትሪክ ሳይዳረስባቸው በ off grid ደረጃ ነው የሚኖሩትና በቂ ኤሌክትሪክ አያገኙም። ከነዚህ ውስጥ የኛ ገበያ ትኩረት የሆነው institution ኖች በተለይ በጤና ላይ፣ በትምህርት ላይ፣ በአነስተኛና መካከለኛ ኢንዱስትሪዎች ላይ እና በቱሪዝም ላይ ያሉት ደግሞ የበለጠ በዚህ በኤሌክትሪክ ችግር ላይ የሚገኙ ተቋማት ናቸው። ቴክኒኩ ሶስት ክፍሎች አሉት። አንደኛው hardware ክፍል አለው። ሁለተኛው ደግሞ ሶፍትዌር ክፍል አለው። ሌላኛው ደግሞ እኛ የሰጠነው solution አለ። Hardware ኡ እንደገና በሁለት እንከፍለዋለን። አንደኛው main hardware፣ ሁለተኛው ደግሞ አጋዥ የሆኑ hardware ኦች አሉት። በሶፍትዌር ደረጃም እንደዛው በሁለት ይከፈላል። አንደኛው operational ዋናው software brain ኑ ክፍል አለ። ሌላኛው ደግሞ ያንን ፕሮግራም የምናደርግበት interface software አለን። ዋናው hardware ኦቹን ለማየት ያህል አንደኛው ዋናው solar panel ኣችን ነው። የፀሐይ ኃይልን ወደ DC ኤሌክትሪክ ኃይል የሚቀይርልን part ነው። Inverter ኣችን ደግሞ ዋናውን የኤሌክትሪክ ማመንጨት፣ ማስተላለፍ፣ ብልሽቶችን መከላከልና ዋና የተነሳንበትን ዓላማ የሚያሳካልን የ hardware part ነው። Main hardware ኦች ውስጥ ባትሪው አለ። ባትሪው ደግሞ ሶላር የሚመጡ power ኦችን አጠራቅሞ በሚፈለግበት ሰዓት ላይ ለማገልገል እንትን የሚለን ማለት ነው። ዋና ሶፍትዌራችን smart power management system ነው የሚለው። በሆስፒታሎች ላይ target ያደረግነው ላይ ብናይ ያሉን hybrid ግብአቶች ሶላሩ አለ፣ ባትሪው አለ፣ ኤልፓው አለ፣ ከዛ ደግሞ ጀነሬተር አለ። የአራቱን ግብአቶች ውስጥ check እያደረገልን የትኛው ጠፍቷል፣ የትኛው ይነሳ፣ የትኛው ጋር ብልሽት አለ እያለ ይህንን የአእምሮ ስራ ዋናው manage የማድረግ ስራውን የሚሰራልን ነው። Market አካባቢ ላይ ስናይ ለምሳሌ የገጠር ትምህርት ቤቶች እንደ ሀገር በ elementary ደረጃ ወደ 39,412 አካባቢ ነው ያሉ። ከዚህ ውስጥ 75%ቱ ወይም ደግሞ 29,430ው ኤሌክትሪክ አገልግሎት ይፈልጋሉ። በ high school ደረጃ ደግሞ 3791 አካባቢ ትምህርት ቤት አሉ በሀገር አቀፍ ደረጃ የተመዘገቡ። ከነዚህ ውስጥ ደግሞ 1258ቱ ወይም ደግሞ 34%ቱ የኤሌክትሪክ ችግር አለባቸው። በሆስፒታል ደረጃ 404 አለ ነው የሚለው ከ100,000 ሰው በላይ ማገልገል የሚችሉ። አጠቃላይ በዚህ market potential ኡ 1 ሚሊዮን 511,555 ተቋማት እኛን hybrid
በሚሊዮን የሚቆጠሩ እንበላቸው።
በእኛ ምርት ግን አሁን ባለን 1100 አካባቢ ያህል ነው ማምረት የምንችለው በ5 ዓመት ውስጥ ማለት ነው። አጠቃላይ revenue ኣችን ወደ 42 ሚሊዮን ብር አካባቢ ነው በመጀመሪያ ዓመት። ሶስተኛው ዓመት ላይ 210 ሚሊዮን ብር አለን። በመጨረሻው ዓመት ላይ ወደ 402 ሚሊዮን ብር አካባቢ ነው። Net profit ኣችን ወደ 82 ሚሊዮን ብር አካባቢ ነው የሚሆነው። Return of investment ኣችን ደግሞ ወደ 410 አካባቢ ይሆናል። 20 ሚሊዮን ብር አካባቢ ነው ባጀታችን። ያም 16 ሚሊዮን 400 ሺህ ብሩን በአመት እንመልሳለን። ምርታችን 30% የሚሆነው የገጠር ሆስፒታል የሚያበራ፣ ወደ 11% የሚሆነውን ጤና ክሊኒኮች መብራት የሚሰጥ፣ ወደ 500 የሚሆኑ የገጠር ትምህርት ቤቶችን መብራት እንዲያገኙ የሚያደርግ፣ 40 ሺህ ቶን አካባቢ carbon monoxide ወደ አካባቢ ልቀት የሚከላከልልን፣ ለ30 ሰው የስራ እድል የሚፈጥር፣ ወደ 62 ሚሊዮን ብር ታክስ በ5 ዓመት ውስጥ ልንከፍል የሚያስችለን የሶስተኛው phase የ national electrification የሚደረግ።
ኃይለ ልዑል፣ ግን እኔ የሀገራችንን ችግር በደንብ አድርገህ ያብራራኸው፣ ግን ኃይል የማይፈልግ ሰው የለም። መብራት ውድ ነው። ውድ ስለሆነ ነው የሁሉ ትምህርት ቤት ጨለማ ውስጥ ያለው። አሁን መብራት ይጠፋብናል። ጄኔሬተር ማን የማይፈልግ ሰው አለ? ግን ሁሉም ህንፃ ጄኔሬተር የለውም። የተወሰኑ ሰዎች ናቸው። እንኳን አይደለም ጄኔሬተር፣ ይሄ ቻርጅ የሚደረገውን እንኳን መብራት ያላቸው ቤተሰቦች ጥቂት ናቸው አለ ሰፈር ውስጥ። አሁን አንተ ማስረዳት ያለብህ ይሄ ነገር ይሸጣል ወይ ይገዛል ወይ የሚለው effective demand ይባላል። ዝም ብሎ መፈለጉ ብቻ አይደለም፣ ብር ያለው ፈላጊ ነው የሚቆጠረው። አራቱን አሳልጦ ኃይል መመገብ ትልቁ ነገር ነው አልከን። ኦ ሲጠፋብኝ የሚያበራልኝ ነገር እኮ መኖሩ አይደለም ኃይለ ልዑል። ዋናው ችግሩ ሲጠፋ ምትክ የሆነውን የኃይል ምንጭ ገንዘብ መግዛቱ ነው እንጂ አራቱን ማሳለጡ አይደለም። ለምንድን ነው እሱ ትልቅ solution ነው ብለህ ያሰብከው? እሱ አልገባኝም ለምን እንደሆነ።
ሆስፒታል ላይ ዋና ዋና የሚባሉት መብራት በምንም አይነት excuse የሌለባቸው አካባቢዎች አሉ። Emergency፣ የጨቅላ ህጻናት ማቆያ፣ surgical እና የጽኑ ህሙማን ክፍል ነው። ለምሳሌ አንድ ዶክተር ኦፕራሲዮን እያደረገ ነው እንበል። ኦፕራሲዮን እያደረገ እያለ የኛ አራቱም ለሰከንድ አያቆም power ሲሰጠው። ሶላሩ ቀን ላይ በምንም ተአምር አይጠፋም። Check ያደረግነው ስለሆነ ነው። እዚህ ላይ ልክ እዛ ላይ ኦፕራሲዮኑን እየሰራ ያለ power ይጥፋ ወይ አውቶማቲክ ነው ወይ ደግሞ በ manual ነው። ብዙ ቦታ ላይ ሆስፒታል ኤሌክትሪክ የሚቆራረጥበት አካባቢ ያለው ማለት ነው። የኛ ግን ምንድነው ይሄ hybrid ነው ያለው አይደለም። Sense ያደረገውና ቀጣዩ ready የሆነው ምንድነው? አሁን በእኛ configuration የምናደርገው ቅድሚያ solar ኡ power እንዲሰጠው፣ ልክ ሶላሩ ማታ ላይ ወይ በጣም ዳመና ከሆነ power ኡ ሲወጣ sense ያደረገውና መብራቱ ካለ smart management system ኣችን መብራቱን check ያደርገዋል። መብራት ከሌለ ግን ባትሪውን ያበረዋል።
ጌቱ ታስረዳኝ። ለእኔ ግን automatic turnover switch ነው ፍላጎታችን ወይስ redundant power ነው? የ redundant power መግዣ ነው የቸገረው ገበያው የሚለውን።
አሁን የጸደቀ ጥያቄ ይሄንን afford እኮ ማድረግ ነው ለብዙ ሰው ችግር እየሆነ ያለው የሚልህ ከ household እና ከ individual perspective ስታየው፣ ሆስፒታል ከሆነ ግን ተቋም ነው፣ ትልቅ ነው። ይሄንን afford ማድረግ ይችላል።
በኢትዮጵያ context ገንዘቡ ነው እንጂ የቸገራቸው ሄዶ መግዛት
ሆስፒታሉ እኮ አይደለም፣ concept ኡ ነው አይደለም፣ concept ኡ ነው። ሆስፒታል ይሄን critical facility እንዴት manage እንደሚያደርገው ስለማያውቅ ምን ያደርጋል? ጀነሬተር ገዝተናል ይላል። ጀነሬተሩ manage ሲደረግ ወይ ቤንዚን የለም ወይ ዲዝል የለም፣ ግን ሰዎች በኤሌክትሪክ መቋረጥ ጉዳት ላይ ይወድቃሉ ማለት ነው። ለምሳሌ ብስኩት ሲጋገር ማለት ነው ወይ ፓስታ ሲሰራ ማብኪያ ማሽኑ አለ፣ እንደገና oven አለ። Oven ውስጥ ብስኩቱ ዝም ብሎ ኤሌክትሪክ ከጠፋ ምን ይሆናል? እዛ ጋር ይቃጠላል። ግን እንዳይቃጠል ምን አለ? Standby generator አለ። በሆነ ምክንያት ጀነሬተሩ fail ቢያደርግ ከ oven ብቻ ለማስወጣት የምታስችል oven ስር የምትገጠም ሌላ ጀነሬተር አለ። ትንሽ ስበሽ ሌላ ከኋላ አይሰራም፣ ግን ያቺ እንዳይቃጠል ምክንያቱም ቃጠሎም ሊያስነሳ ስለሚችል፣ እሷ ደግሞ በሆነ ምክንያት fail ብታረግ manually በማኖሜላ ሽቦው እየዞረ ቶሎ እንዲወጣ ይደረጋል ማለት ነው። ይሄ እንግዲህ ምንድን ነው ዓላማው? Reliability አስፈላጊ በሚሆንባቸው ቦታዎች ላይ redundancy አስፈላጊ ነው ማለት ነው። እና ለዛ ነው አንተ ይሄንን ነው ማጉላት ያለብህ ነው። ትምህርት ቤት ምናምን ስታደርገው concept ኡን dilute ያደርገዋል። ጸደ አብራርቼ እንደሆነ አላውቅም።
ገንዘቡን ያላብራራህልኝ። ትርፉ ከየት ይምጣ ብሩ?
አንድ ምሳሌ ልስጥ። የኮቪድ ጊዜ እኔ ተኝቼ ነበረ። እንግዲህ ውሃ በኮቪድ ጊዜ መታጠብ ምናምን በጣም critical ነው የነበረው አይደለም? የለም፣ ዶክተሮቹ ይቸገራሉ፣ ህሙማን ይቸገራሉ ምናምን። ግቢ ውስጥ ግን መአት V8 መኪና ተደርድሯል።
የሆስፒታሉ V8 ኦች ናቸው።
አዎ። ከዛ I called ነው ይሄንን አስተላለፍኩ ማለት ነው። እዛ ጋር እንደ ታማሚ ይሄን problem then እዛ ላይ ጋዜጠኛው ጠየቃቸው። ለክትትል ስንሄድ already ጉድጓድ መቆፈር ተጀምሯል። የውሃ ጉድጓድ ግቢው ውስጥ ማለት ነው። ስለዚህ ምንድን ነው afford ይደረጋል ወይ ብለህ ስታይ እኔ አሁን ያኔ ያነሳሁት አንድ ጉድጓድ ማስቆፈርና አንድ V8 ያኔ በነበረው ዋጋ more or less ተመጣጣኝ ነው የነበረው። አንድ አዲስ ነገር ሲመጣ መጀመሪያ ፕላን ባናደርገውም ኦ ይሄማ ጠቃሚ ነገር ነው ብለን የምንሄድበት ነገር ይኖራል እና እንደዛ እንዲታይ ነው።
ገብቶኛል።
የተወሰኑ ሸጣችኋል አይደለ?
አልሸጥም፣ ተክለናል። 10 site ኦች መርጠውልን አምስቱ site ኦች በ10 ኪሎዋት ተተክለዋል። Marketable የሆነ prototype።
አንዱን ጀነሬተር ለማምረት ስንት ነው የሚፈጅባችሁ ወይም assemble ለማድረግ?
ሆስፒታሎቹ ትላልቅ እስከ 20 ኪሎዋት አካባቢ ነው። ለምሳሌ ያህል እነዚህ የጤና ጣቢያዎቹን 5 ኪሎዋት እንያዝ። ለምሳሌ 5 ኪሎዋቱን ካየኸው ወደ 500 ሺህ ብር አካባቢ ነው። Profit margin ኣችን 25% ነው።
አሁን እኛ ውድድሩን ብታሸንፍ ልንሰጥ የምንችለው ገንዘብ 1 ሚሊዮን ብር ነው grant ኡ። 10 ሚሊዮን ብሩ of course ብድር privilege ነው። Capacity ው ትንሽ ከ small scale ከፍ ያለም ነው። ብድሩን ለማግኘት ነው በእርግጥ የመጣችሁት ወይስ grant ኡንም ነው?
ሁለቱም።
ሁለቱም። ሁለት ጄኔሬተር አምርተህ በ1 ሚሊዮን ብሩ ያልቃል ወይም assemble አድርጋችሁ?
አሁን ያኛው አሁን ባለን ሁኔታ እጃችን ላይ ያሉ ነገሮች አሉ፣ የምንፈልጋቸው accessory ዎች አሉ። Accessory ዎቹን ያልተሟሉልን ስራ ላይ ስትገባ ያየናቸው።
አሁን full time እዚህ ስራ ላይ ነህ አንተ?
ሙሉ አዎ። በዛ ላይ ባለፈው ለዚህ ለ assembly plant የሚሆን ደግሞ መሰረተ ልማቱ የተሟላለት የመስሪያ ቦታ አቃቂ ቃሊቲ ክፍለ ከተማ ላይ ሰጥተውናል። Already setup ኡን ሰርተን ሁሉ ነገር አድርገን እዛ ደረጃ ላይ ነን ያለ ነው። አሁን ይሄን ነገር ብናገኝ ወደ ስራው ለመግባት ነው። አሁን እነዚህ የተከልንባቸው ቦታዎች ላይ ሄደን ዝም አላልንም። አፋር ነበረን፣ አሁን ሰመራ ላይ ነበረን። ሰመራ ላይ ተክለን በጣም successful የሆነ እኛም የተማርንበት፣ አንዳንዴ ስራ ላይ ሆነህና ሙያው ላይ ሆነህ እንደዚህ ውጭ ሆነ ማታያቸው ነገሮች አሉ። በተለይ እዚህ በረሃ አካባቢ ላይ።
Discover ያደረጋችሁት የሰራችሁት ነገር ምንድን ነው? በዚህ ማሽን ውስጥ ሌሎቹ ጄኔሬተሮች የሌላቸው ነገር የሰራችሁ?
አንደኛ system design ኡ፣ solution ኡ አሁን በሶላር ታሪክ ነው የምልህ ብዙ check አድርገናል። ከቻይናዎቹ ጋር እነሱ ናቸው የሰሩልን፣ የተጻጻፍናቸው ነገሮች አሉ። ጀነሬተር አራተኛ አድርጎ በራሱ automatic on የሚያደርግ የለም። በ remote control አሁን ለምሳሌ ቅድም application ኑ አለ። በ remote ሆነን ሙሉ ነገሩን ከዚህ ሆነን control አድርገን maintenance ኡንም እዚህ ሆነን ሁሉ ነገር manage ማድረግ የሚያስችለን ቴክኖሎጂና ዲዛይኑ በተለይ solar bypass ተደርጋ ባትሪውን እንደ backup ግን ቀጥታ solar ኡን design አድርገን ነው። ለምሳሌ 10 ኪሎዋት ቢሆን 10 ኪሎዋት ሶላሩን አድርገን ቀጥታ DC ው inverter ኡ ላይ ገብቶ inverter ኡ AC output እንዲሰጠው ያንን smart power management system set ያደረግነው እና solution ኦቹ ላይ ነው።
ላደንቅ የምፈልገው data ጭንቅላት ውስጥ አስቀምጠህ በሚገባውና በሚገባ ማስተላለፍህን ነው። This is presentable skill። የተከላችኋቸው ላይ ያሉ ችግሮች፣ ጠንካራ ጎኖች ትንሽ ጠቆም ብታደርገን ከ market ኡ ጋር ትንሽ projected የሆነ እሳቤ ይኖረኝ ነበረ። ወጣም ወረደ ይሄ power management system ነው። አንድ ሰው ለኦፕሬሽን ቁጭ ብሎ ከጀነሬተር ወደ ኤልፓ ለመቀየር ያለውን ጊዜ በጣም አሳጥሮ almost in no time ነው መሰለኝ አለ switch የምታደርገው። ይሄ በሳይንሱ በጣም ትልቅ success ነው። By the way Smooth transition with in no time ነው የምንለው actually ሲገባ አይደለ?
Smooth transition ያለው።
ብዙ ጊዜ ሞተር እንኳን ከ star ወደ ዴልታ ሲገባ እንኳን ያለውን ሰከንዶች ታያቸዋለህ። የዛን ያህል አይሆንም ይመስለኛል አይደለ?
ከየትኛው power እንደመጣም አለ።
That's it። እኔ በዚህ appreciate ላደርግ እፈልጋለሁ እና successful ም እንዲሆን እፈልጋለሁ። ምክንያቱም የኛ ሀገር ትልቁ አንዱ የ power management system ነው። Loss ም አለው። ወደፊት stock market ሲመጣ የአንድ ሰዓት መብራት አለመኖር server ላይ ምን ያህል ችግር እንደሚያመጣ ታውቀዋለህ። እነዚህን solve ስለሚያደርግ ቆንጆ ነው። Document ህንም አይቼዋለሁ። እኔ real የ business proposal ነው የሚመስለው እና appreciate አድርጌያለሁ።
እና ሁለት ቦታዎች ላይ ተክለናል። ከአንደኛው ዙር ውድድር በኋላ አንደኛው ሰመራ ነው፣ አንደኛው ሻሸመኔ ነው። በሶላር ስትል አሁን ለምሳሌ ያህል ሰመራ ላይ በጣም power አለው ብለህ ነው የምታስበው፣ ብዙ generate ያደርጋል ብለህ ነው የምታስበው። ግን በጣም የሚገርመው የኛ አሁን የሰራነው 10 ኪሎዋቱ እስከ 670 አካባቢ ቮልት ነው generate የሚያደርገው። ሻሸመኔ ላይ 714 ነው። Normal አየር ነው ያለው። እና ምን ተረዳን እዛ ላይ ብዙ dust particle ኦች አሉ፣ humidity ው አለ።
ምንድን ነው ያለው በሁለቱ መካከል?
Resistance አለ ማለት ነው። የፀሐይ ብርሃን ሲመጣ የሚያግዳቸው ነገር አለ። ሴት ስታስበው ፀሐይ በብዛት ያለው ሰመራ ነው ብለህ ነው የምታስበው እንጂ ሻሸመኔ ነው አለ።
ሻሸመኔ ነው።
ሻሸመኔ በጣም effective ነው። 714 ቮልት ነው generate የሚያደርገው በአንድ አይነት capacity።
Rectification ም ይፈልጋል።
Redundancy ው አልበዛም ወይ? ለምሳሌ ጀነሬተሩ ባይኖርስ ኖሮ፣ ጀነሬተሩ ባይኖር ለምለው ለምንድን ነው? ቀን ለምሳሌ በሶላር ሰራ። በሶላር ሲሰራ okay የዋጋ ቅናሽም ያመጣል፣ የኤሌክትሪክ consumption ስለሚቀንስ አይደለም። ስለዚህ በሶላር ሰራ። ከዛ በኋላ ማታ በመብራት ሊሰራ ይችላል፣ ወይም solar ኡ dim ሲሆን ባትሪ ደግሞ አለ አይደለም። ረጅም ጊዜ ሊቆዩ የሚችሉ ባትሪዎች ካሉ ጀነሬተሩ ለምን ያስፈልጋል? የበዛ redundancy አይደለም ወይ? አምስት ቦታ already ከሄዳችሁ በቃ በተከታታይ ለሌሎቹ promote እያደረጋችሁ product ኣችሁን እያሳያችሁ ሁሉም ሆስፒታሎች ጋር ለማዳረስ የገጠማችሁ ችግር አለ ወይ?
አሁን ግን ስራ ላይ ሆኖ effective ሆኖ ስናየው አሁን አንተ ያልከው ጥያቄ እኔ ጋርም አለ። እንደ ሁኔታው የሚያስፈልግ ቦታ ላይ አሁን ለምሳሌ ያህል ብታረገው option ኑ አለ። ጀነሬተሩ ምናልባት አሁን በእኔ ሀሳብ ሆስፒታል አካባቢና እነዚህ በጣም serious የሆኑ ቦታዎች አካባቢ ካልሆነ ትክክል ነው። በሄድንበት ቦታ ግን marketing እየሰራ
በጣም very remote ያሉ እንትኖች ላይ ከተከላችሁ በኋላ ያሉ የ maintenance ጉዳዮች 2030 ላይ 96 unit አምርተን እንሸጣለን ይላል። አሁን ይሄን demand በምንድን ነው validate የተደረገው?
Target market ኡ ካለው potential ነው።
እናንተ አሁን አምርታችሁ የምትሸጡ ሳትሆኑ order ተቀብላችሁ ነው አምርታችሁ የምትሸጡት ነው? አምርታችሁ ነው የምትሸጡት?
በሁለት ምክንያት አምርተን ነው የምንሸጠው።
እሱ ነው እንደውም እሱ ከሆነ በጣም ችግር ነው። እንደውም ጥያቄ በጣም ትክክል የሚሆነው እንደዛ ሲሆን።
አንደኛው ምንድን ማምረት ሳይሆን assembly ነው የምናደርገው።
ገባኝ። ይኸውልህ assembly is manufacturing፣ እሱም type of manufacturing ነው አይደል? እሱ manufacture አረጋችሁ assemble አረጋችሁ፣ okay። Assemble እያረጋችሁ ከሆነ የምትሸጡት እንደውም demand ኡ ከየት እንደመጣ በደንብ ልታስረዳኝ ይገባል። ከሱ ይልቅ እንደውም የመጀመሪያው ነበር ትንሽ ያሳመነኝ። Order እየተቀበላችሁ assemble እያረጋችሁ የምትሸጡ ከሆነ አሳማኝ ነው። Assemble አድርጋችሁ የምትሸጡ ከሆነ ግን አሳማኝ አይደለም።
Demand ኦቹን ከባለን እንትን እናውቃለን በብዛት ሳይሆን
ተው ኃይለ ልዑል፣ እስካሁን እኮ ምንም አልሸጣችሁም እናውቃለን ማለት ከየት ነው የሚመጣው?
አሁን እኛ የያዝነው data አለ። በዛ data መሰረት ተነስተን ነው assemble እናደርጋለን ያለው። Assemble ስናደርግ ግን የማሽኑ ባህሪ flexible ነው። ለምሳሌ ሁለት ጤና ጣቢያዎች አንድ አይነት equipment አይኖራቸውም። አንዱ 10 ኪሎዋት ሆኖ የሚጨምራቸው accessory ዎች ይኖራሉ። መሰረታዊ ነገሩን assemble አድርገን እንጠብቃለን። ከዛ በኋላ የሚጨመሩና የሚቀነሱ ነገሮችን በዛ አድርገን ነው እንሰራለን ብለን ያሰብነው።
Financing model ኣችሁ ተመችቶኛል። አሁን ለምሳሌ equity የ debt ተመጣጣኝ ነው፣ ጥሩ ነው። ስለዚህ አሁን debt servicing አለ አይደለ? ይሄ ለባንክ ምናምን የምትከፍሉት ምናምን አለ። እሱን ሁሉ ጨምሮ እዚህ ጋር አሁን ይሄ እዚህ ጋር ያወጣችሁት fixed cost፣ እዛ የምትከፍሉት ምናምን ነገር አለ። እዚህ ጋር የሆነ shortage ቢያጋጥማችሁ ምንድን ነው የምትሆኑት? Crash ነው እኮ የምታደርጉት።
ከ advisor ጋር ነው ከምወስደው ይህን ነገር ጥያቄውን ሊያዝና ካሉት ነገሮች ጋር የሚስተካከል ነገር ካለ ማለት detail ውስጥ ከዚህ በላይ መሄድ የፋይናንስ ሰውም ስላሉ።
ጥሩ እሺ። እሺ፣ አብሮ አንድ ሰው ቢኖር ጥሩ ነበር።
እኔ ገበያ የለውም ብዬ ነው የማስበውና ደኩኜ ነው የተነሳሁት ከእንቅልፌና ቀብድ ሳትቀበል እዚህ ነገር ውስጥ እንዳገባ
Exactly.
ምን ታቅፈው የምትቀር ስጋት ስላለኝ ነው እኔ እንደዛ ምልህ እና 75 ነው የሰጠው።
እኔ 90 ሰጥቻለሁ።
በርታ። የ power management system sophisticated የሆነ እንትንም ስለሆነ ይሸጣል። I know that እና 99 ሰጥቻለሁ።
80 አግኝተዋል።
ይሄ ነገር የተለየ የ marketing system ይፈልጋል። ሁሉም የሚሸጥ አይደለም፣ ተቋማት ላይ ነው። ስለዚህ ትልልቅ ተቋማት ጋር target አድርጋችሁ እንድትሄዱ ያስፈልጋል። በደንብ ሊገዟችሁ እንደሚችሉ ተስፋ አድርጋለሁ። እዚህ ጋር መቅረባችሁ በራሱ ለዛ promotion ይሆናል ብዬ አስባለሁ። 96 ሰጥቻለሁ።